ሰላም እንዴት ናችሁ? ያላችሁ ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። የህወሓትን መግለጫ ነው። መግለጫ ተከትሎ የአማራ ክልል ደግሞ እንዲሁም መግለጫ ሰጥቷል። እንግዲህ የአማራ ክልላዊ መንግስት በሰጠው መግለጫ ህወሓት እየዛቱብኝ ነው፣ ዛቻ እየደረሰብኝ ነው፣ ዛቻና ማስፈራሪያ እየደረሰብኝ ነው፣ ጸብም ጸብ ጫሪነቱም ይታይበታል፣ ነገርም እየፈለገኝ ነው። ጭራሽ በራያ በኩል ወረራ ጀምራል። ይሄውላችሁ አላልክም? መማሪያ መጽሐፍ ሰበብ አድርጋለሁ። መማሪያ ለዚህ ለመጽሐፍ ሰበብ አድርገ እነዚህ አምስተኛ ክፍል መጽሐፍ ላይ ተሳቢ እንስሳቶች የሚለው ላይ እባብ አይተው ከትምህርት ቤት የቀሩ ሰዎች መማሪያ መጽሐፍን ሰበብ አድርገው እንግዲህ ይኸውላቸው ጦርነቱ ከፍተውብኛል አለ አማራ ክልል መንግስት። እንዴ አማራ ክልላዊ መንግስት ይሄን አያውቅም እንዴ? ክረምቱ እንደመጣ አያውቅም እንዴ? ክረምቱ ሲመጣ እኮ ወያኔ እርሻ አያውቅም እኮ። በቆሎ መዝራት፣ ስንዴ መዝራት፣ ገብስ መዝራት፣ ጤፍ መዝራት አያውቅም። ይኸው በጋው ስንዴ ኧረ የእርዳታ አለ የእርዳታ አለ እያለ በጋውን በሙሉ እንደ ጉንዳን እህል እየሰበሰበ ለወታደሮች ያስቀምጣል። ልክ ክረምት ሲገባ ውጊያ ይጀምራል። እና ይህን አታውቅም እንደ የምን ዛቻ ነው? ዛቻ እኮ አይደለም ውጊያ ነው የጀመረው። ምን ዛቻ ይዞትባችኋል? ውጊያ ጀምራል፣ ወረራ ጀምራል። ይሄ ወረራ እንግዲህ መጠነ ሰፊ ወረራ እንደሚከፍት ግልጽ ነገር ነው። እኔ እኮ ተናግሬያለሁ። ዓመት ሙሉ እኮ ኧረ እባካችሁ እባካችሁ ለእነዚህ ሰዎች ኧረ እባካችሁ እባካችሁ አንድ መላ ፈልገው እኔን እንደ ቁራ ከማስጨው በቀር ማን ይሰማኛል? ስለዚህ ህወሓት ጌቸን እየላከ ጌቸ የሰላም መልእክተኛ ለማስመሰል፣ እነሱ ደግሞ በዛ ጦርነት ለማደራጀት ኃይልና ሰራዊት ለማደራጀት ነው። ስለዚህ ለዚህ ነገር መጨረሻ ሄደ ሄደ ምንድን ነው የሚለው? የህዝብ እርስ በርስ ጭፍጭፍ ነው የሚጀመረው። ከዚህ በኋላ መደበኛ ኃይል መዋጋት ሳይሆን ከዚህ በኋላ የሚመጣው ምንድን ነው? ወያኔም እንደ ልማድ የህዝብ ማዕበል ይዞ ይመጣል። ከዛ አማራ ክልልም ደግሞ ራስ ያለበት ግጭት ስላለ ስለዚህ ምንድን ነው የሚሆነው? ህዝብና ህዝብ ወደ ማጋጨቱ ይሄዳል። ነገሮች ከቁጥጥር ውጭ መሆናቸው የማይቀር ነገር ነው። ከዛ በዚህ ጦርነት ላይ እንደምታውቁት ህወሓት አርፎ አይቀመጥም። ውጊያ ሲጀምር በዛም በዚህም ነው የሚዋጋው። አጠቃላይ ውጊያ ውስጥ ይገባል። ከዛ በኋላ የሚፈጠረው ነገር እግዚአብሔር ነው የሚያውቀው። ግን ከዚህኛም ከዛኛም በፊት እንደ ቸሩ መድኃኒዓለም ይግባና እንደ እቺ ጾም ከማለቋ በፊት መድኃኒዓለም መፍትሄ ካላዘጋጀልን በቀር በቃ ምንም ምንም ይሄ ነው የሚባል ነገር ውስጥ አይደለም የምንገባው። ይሄ ነው የሚባል ነገር ውስጥ አይደለም የምንገባው። እና እጅግ በጣም አስፈሪ ወቅት እየመጣና ህወሓት ወያኔ እንግዲህ እንደምታውቁት በአማራ ክልል ያለው ግጭት ተፋፍሞ ደም መፋሰሱ ብዙ ዋጋ ካስከፈለ በኋላ በአማራ ክልል ግጭት ላይ ያለ ኃይሎች ሲዳከሙ እኔ ደግሞ በተደራጀ በፈረጠመና በአዲስ ጉልበት እገባበታለሁ ብሎ በጉጉት ሲጠብቀው የነበረ አሁን የክረምቱ የጦርነት ጊዜ ነው። ይሄ ለአንዴና ለመጨረሻ ጊዜ የሚደረግ ጦርነት አለ። በዚህ ጦርነት ምን ያህል ሰው እንደሚሞት አይታወቅም። በጣም ብዙ ዋጋ ሊያስከፍል እንደሚችል ይታወቃል። ነገር ግን የትግራይን ምድር ለአንዴና ለመጨረሻ ጊዜ ይሄ ነገር ብዙ ብዙ ውድመት እንደሚያመጣ ግልጽ ነው። ምክንያቱም ኤርትራን በዚህ ጦርነት አርፋ ትቀመጣለች የሚል ግምት የለው። ምክንያቱም ወያኔ መተንኮሱ መተኮሱ የማይቀር ነገር ነው። መተንኮሱም መተኮስም የማይቀር ነገር ነው ኤርትራኖች ላይ። ምክንያቱም ከዚህ በፊት እንደምታውቁት እንግዲህ ከ20ና ከ20 ምናምን ዓመቱ በፊት በኢትዮ ኤርትራ ጦርነት ወያኔ ነው ተንኳሽ። አሁንም ያለፈው 2ና 3 ዓመት ወያኔ ነው ተንኳሽ፣ አሁንም ይተነኩሳል። ከዛ በኋላ ነገሮች ከድጥ ወደ ማጥ ይሄዳል። ዋጋ ያስከፍለናል። አጠቃላይ ዋጋ እንከፍላለን። አጠቃላይ ዋጋ እንከፍላለን። ነገር ግን መጨረሻ ላይ ድልን እናውቀዋለን። እንዴት እንደሚገኝ ድልን እኛ እናውቃለን። እና ኢኮኖሚያችንን ይበላል፣ ብዙ ዋጋ ያስከፍለናል፣ ብዙ ወንድሞቻችን እናጣበታለን። ነገር ግን ኢትዮጵያ እንደ ሀገር የምታሸንፍበት ይሆናል ብለን እንገምታለን። እና ዛቻው ይቅር። ለምንድን ነው የምትዘትባቸው? ህወሓት ለምንድን ነው አማራ ክልል ላይ የምትዘተው? መጽሐፍ ሰበብ አድርገህ ነው የምትዘተው? ምን አደረገ? እስቲ በእናትህ በእናትህ ኧረ ስለ ጉልበት አትዛትብን። ኧረ እባክህ ስለ ጉልበት ኧረ ስለ አስከ መድፍና ድሽቃ እንለምናለን። እባካችሁ አትተኩሱብን፣ አትዛትብን እባካችሁ እባካችሁ። ጌቻ አንተ እዚህ ስካይ ላይ ትመጡ ዓለምን አይተህ ሰው ነው ብለን ስናበቃ እንደገና ጋንጭር ሆንኩ። እኔ እዚህ እንደ መላክ መላክ እጫወታለሁ፣ እናንተ ደግሞ እዛ እንደ ሸይጣን እንደ ሸይጣን ተጫወቱ። በፖለቲካ ስንጫወታለን ብላችሁ ነው አይደለ? እንደዚህ አይነት የምትሞዳሞድብን።
የተጣላችሁ የተጋጫችሁ እያስመሰላችሁ፣ በመሃላችሁ ክፍተት ያለ እየመሰላችሁ፣ ግማሾቻችሁ ለሰላም የምትጥሩ እየመሰላችሁ፣ ግማሾቻችሁ የፋኖ ደጋፊ፣ ግማሾቻችሁ የመንግስት ደጋፊ እያስመሰላችሁ የምትሰሩት ቱንታ ወደ መተት እኮ ያዘ ነው ብላል። የህወሓት ፖለቲካ ወደ መተት ነው የሚያዘ ነው ብላ። ምክንያቱም confuse ነው ያደረጋቸው። ውሉ የቱ ጋር እንደተቃጠረው ራሱ አይታወቅም። ጮልምታ ነው በቃ ጮልም ነው እያለው ነገር ነው። እውነት ምን ይሻላል? አሁን በራያ በኩል ወረዳ ተቆጣጠራቸው አለ። እውነት ይሻላል። ይሄ መሬት መቆበሪያቸው እንዲሆን ፈልጋችኋል ወያኔ። አሁንም ወረራ ነው የምትፈልጉት። አሁንም ደም መፋሰስ ነው የምትፈልጉት። እሺ እሺ፣ በቃ እናንተ ተሳክተላችሁ አገር አጥፍታችሁ እንደ በፊት ተቆጻጽርና ተወዳድርና ምናምን ነገር አይሰራም ከዚህ በኋላ። ከዚህ በኋላ ተቆጻጽርና የሚባል ነገር የለም። ከዚህ በፊት እንደምታውቁት የአማራ ህዝብ እናንተን በጠላትነት ፈርጆ ህዝቡን እንደ ህዝብ ለመዋጋት አልተነሳም። በዚህ ምክንያት ብዙ ዋጋ ህዝቡን አስከፍላችኋል። ለምንድን ነው ይሄ ህዝቡ እናንተን በየዋህነት አይጎዱንም አያጠፉንም እያለው፣ ነገር ግን ህፃናትን ደፈራቸው፣ ንብረቱንም አወደማቸው፣ ያመናችን ህዝብ ከዳቸው፣ ያፈናቀላችሁት፣ ያሳደዳችሁት፣ የጎደላችሁት፣ የዘረፋችሁት አልበቃ ብለው አሁንም እንደገና ለሌላ መከራና ሞት ከተነሳቸው እናየዋለና መጨረሻ እናያለና መጨረሻ እንዴት ነው የመጨረሻ ውጊያ ግቡበት ግቡበትና እንየው እስቲ እንየውና ከዛ በኋላ እንዴት እንደሚሆን እናያለን። ግን አማራ ክልል መንግስት ደግሞ ዛቻ የዛተበኝ ነው የሚለው ነገር ተው። ዛቻ አልፎ ወረራ ጀምራል፣ ግድያም ጀምራል። ቀበሌዎችን ወረዳችን ወደ መቆጣጠር እየሄደ ነው። ድሽቃና መድፍ መተኮስ ጀምራል። ይሄ ነገር እስቲ ያርጉላች ያርጉላች፣ እስቲ እንያቻ፣ እስቲ እንያች፣ እስቲ ሞክሩ፣ እስቲ ግፉበት በዚህ ጦርነት። ከዛ በኋላ እንዴት ብለን እንደምንናር እናያለን። ተውስቱ ባለው እምቢ ያላችሁ አይደለም። 30 ዓመት ሙሉ የጎረፋችን፣ የጎደላችን፣ ያሰቃያችን፣ ሃይላንድ ያንጠለጠላችን፣ ከአገር ያፈናቀላችን፣ ያሳደዳችን አልበቃ ብለው ያለፈው 2ና 3 ዓመት የሁሉ ሞትና መከራ አደረሳችብን። አሁንም ቆጫቸው አይደለም በህይወት ስለቆምን አሁንም እናንተ እንደፈለጋችሁ ጨርሰን ስላልጠፋን ትቦሳጫችሁ አይደለም። እሺ በሉ መንገድ ጨርቅ ያርግላቸው። እኛ ምንም ማለት አንችልም። ከጊዜ ጊዜ እየባሰባችን ነው። የክልል መንግስት ግን ዛተበኝ የሚለው ነገር ተው። እኔ ቀድሜ አልነገርካችም? ኧረ እነዚህ ሰዎች ውጊያ ሊጀምር ነው፣ ኧረ እባካችሁ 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 እያልኩ አይደለም? የሚሰማኝ ጠፍቶ መማሪያ መጽሐፍ ሰበብ ተደርገው እዚች መጽሐፍ ላይ እንጎለጥላለን፣ መጽሐፍ እንጎለጥላለን። በቃ አትጀመረ በእናትህ ውጊያ፣ በእናትህ መጽሐፍ ካርታ ያለበት እኔ ጎነጥልላችሁ አለ። በእናትህ ተው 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 ጌቼ፣ በእናትህ ምን አይነት ነገር ነው በእናታችሁ? አሁን ይሄ ለትርምስ የሚጎበዝ ነገር ነው። አንተ ዳሽን ተራራን ጠቅልላ ዘላለም ዓለም መጽሐፍ ከመጽሐፍ አልፈ እኮ መሬትን ወረከ ስታርስ ሰሊጥ ስትዘራ ከሁመራ እስከ ወልቃይት ድረስ ያደረጋችሁት እኮ እናውቃለን። ኧረ ተው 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 ተው፣ ስለ ጉልበታችሁ አምላክ፣ ኧረ ተው። ብንለምን ብንሰራ ብንለምን ብንሰራ እምቢ አላቸው እኮ። ስለዚህ በራያ በአላማጣ በኩል ወረራ ጀምራችኋል፣ ግድያ ጀምራችኋል፣ ማፈናቀል ጀምራችኋል። አሁንም ሰው እንደ ድሮ የሚፈረጥጥ እንደ ድሮ እጁ የሚሰጣችሁ መስላችሁ ነው እንዴ? ድሮማ ታንኩም ባንኩም በእጃቸው ነው። እናት አባት እየጎደላቸው ልጆቻችንን እያሳደዳቸው ጥለን አገር ጥለን ስንሰደድላቸው ነበረ። እስከ አረብ አገር ድረስ ስንሰደድላቸው አገርን ጥለን ስንፈረጥጥላቸው ነበር። በቃ ከአቅም በላይ ስለሆናቸው ማለት ነው። አሁንም እንደገና አሁንም ትውልድ በሙሉ ልታሳድድ ነው። ግማሹ ዶ አሜሪካ ዶ አፍሪካ፣ ግማሹ አረብ አገር፣ ግማሹ አውሮፓ ድረስ አሜሪካ ድረስ ፈረጠጥን ከመሞት መሰንበት ከነዚህ ሰዎች ጋር ከምንፋለም ብለን አሁን ያለፈው 2ና 3 ዓመት አሰቃያችን። አሁንም እንደገና ሌላ መደማት፣ ሌላ ማቆሰል አይሆንም። ስለዚህ ይህ ነገር መፍትሄ እንፈልግለታለን። እናንተ ግን ከድርጊታችሁ ብትቆጠቡ መልካም ነው እንጂ እንደዚህ እየተዳማን ከምን የተጠጋ ከጉልጓል የተጠጋ ምን ሲደማ ይኖራል ይባላል። ስለዚህ ዘላለም እየደማን ዘላለም እያዘንን ዘላለም እየቆሰልን አንኖርም። ማወቅ አለባቸው፣ ማወቅ አለባቸው። ዘላለም እየደማን አንኖርም እና ይሄ ነገር ጥንቃቄ መደረግ መቻል አለበት። የአማራ ክልልም ደግሞ እየዛተብኝ ነው የሚለውን ትታችሁ እናንተም ዛቱባቸው፣ እየወረረኝ ነው የሚለው እንትታች እናንተም ወረራቸው። በቃ ይሄ ነው እኔ ልነግራቸው የምችለው ይሄ ነው። አትወራቸው፣ ዛትባቸው፣ ተኩሶባቸው፣ ጉፋ በለው እንግዲህ ወደፊት በለሎት ይለይለት፣ ወደፊት በለሎት ይለይለት፣ ወደፊት በለሎት እንደዛ እያላችሁ ወያኔ እንዳመጣጦ መዋጋት ያስፈልጋል። እንደ አስፈላጊ ደግሞ call አርግ ደውሎ እኛም እንፋለምላችኋለን። ይሄ የኔ ሀሳብና ሀሳብ ሲመቻች like አርግ፣ ካልተመቻቸ unsubscribe ታደርጋላችሁ። መልካም ምሽት እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.